ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ሁሉ መልካም ነው። ለሰዓቱ አጠር ያለች መረጃ ወደ እናንተ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁን ቆዩ። ወቅታዊ የጸጥታ ጉዳዮችን በተመለከተ ለመምከር የሃይማኖት አባቶች ምክክር በጎንደር ከተማ ተጀምሯል። በውይይቱ የኢትዮጵያ የሃይማኖት ተቋማት ጉባኤ አመራሮች፣ የክልል የሃይማኖት ተቋማት መሪዎች፣ ከጎንደር ከተማ ከክርስትናና እስልምና ሃይማኖት አባቶች ተወካዮች፣ የሰላም ልማት ሸንጎ የኮሚቴ አባላት እንዲሁም የበጎ አድራጎት ተሳታፊ ወገኖች ሰሞኑን በከተማዋ ተከስቶ በነበረው የጸጥታ ችግር ጉዳት ደርሶባቸዋል የተባሉ የሁለቱም ሃይማኖት ተከታዮች በምክክር ውይይቱ ላይ ተሳታፊ ናቸው። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር እንድሪስ፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ እንዲሁም የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ፕሬዝዳንት ፓስተር ጻድቁ አብዱ፣ የጎንደር ከተማ አመራሮች፣ ጥሪ የተደረገላቸው እንግዶች በውይይት መድረኩ ላይ ተሳትፈዋል። በውይይቱ መድረክ መክፈቻ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ስለ ምክክር መድረኩ ዓላማ ማብራሪያ ሰጥተዋል። የምክክር መድረኩ በሃይማኖት ሽፋን ለዘመናት ተከባብረው ተዋደው ተዛምደው የኖሩ የክርስትናና የእስልምና እምነት ተከታዮች ለመለየት የሚሰሩ አካላትን በማውገዝ የህዝብ አንድነትን ለማጠናከር አሉ የተባሉ ክፍተቶችን በመሙላት የተበደሉትን በመካስ የቀጣይ የህዝቦችን ግንኙነት አብሮ የመኖር እሴት መገንባት ነው ብለዋል። የኢትዮጵያ የሃይማኖት ተቋማት የጉባኤ ልዑካን ቡድን አባላት በከተማዋ ሰሞኑን ተከስቶ በነበረው የጸጥታ ችግር ምክንያት ጉዳት የደረሰባቸውን አካባቢዎችና ወገኖች መጎብኘታቸው ይታወቃል። መረጃውን ያደረሰን የጎንደር ከተማ ኮሚኒኬሽን ነው።